አቶ ዳኒ እንግዲህ የዛሬ 2 አመት 3 አመት አካባቢ ነው ልጅሊን በጣም እወዳታለሁ፣ ካለሷ መተንፈስ አልችልም፣ ካለሷ መኖር አልችልም፣ ካለሷ ምግብ አይበላኝም ብሎ አገር እያዝልኝ ብሎ በብዙ በነገራችን ላይ ብዙ ሚዲያዎች ላይ፣ ትላልቅ ሚዲያዎች ከሚባሉት፣ የህዝብ ሚዲያ ከሚባሉት ለራሱ ቀርቦ interview ተደርጎ ነበር እና በጣም እንደሚወዳት፣ በጣም በቃ ካለሷ ሁሉ መኖር እንደማይችል ነበር ሲናገር የነበረው። እና የዛ ሰዓት ሩታ የት ነበረች? የኔ ጥያቄ ሩታ የት ነበረች? ልጅሊን ወዳታለሁ ካልክ እንኳን 3 አመት ሆነዋ። እንግዲህ የእሷን ማውቃት 4 አመት እንደዛ ሆኖናል ያልከው አይደል? እና ታዲያ ያንን 3 አመት ሙሉ ስትፈልግ የምጥላ ስትፈልግ የምታነሳት ነች እንደ ሩታ? ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምን አላችሁልኝ? እኔ ያለው ምሽቱ እንዴት ነው? ዛሬ እኔ በጣም ደብሮኛል። በቃ የአብርሽና የሩታን ቪዲዮ ካየው በኋላ ድብር አድርጎ ነው ያመሸው። የሚገርማችሁ ነገር እና በጣም አዘንኩባቸው። ማለት አብርሽና ሩታን በዚህ ልክ አልጠብቃቸውም ነበረ። ምክንያቱም እነዚህ ልጆች ብዙ የሆነ ቻሌንጅን ብዙ ነገሮችን ተቋቁመው ብዙ ተብለዋል፣ ብዙ ተሰድበዋል፣ በቤተሰብ ደረጃ ለራሱ ብዙ ተፈትነዋል እና በፍቅራቸውን ብዙ ተፈትነዋል እና ያንን ነገር ሁሉ አልፈው ነው ዛሬ እዚህ ደረጃ ያደረሱት። እና በዳኒ ፈተና ግን እንደዚህ ሲለያዩ ማየት በጣም ያማል፣ ያሳዝናል። የዳኒ ፈተና ለእነሱ ማለት simple ነው፣ ቀላል ነው ካሳለፉት ፈተና አንጻር ሲታይ ማለት ነው። እና በዳኒ ምክንያት እንደዚህ ሆኖ ማየት በጣም በጣም ያሳዝናል የእውነት። እና ሩታዬ ደግሞ እንደዛ በቃ የምትገባበት እኮ ነው። በቃ እንደዛ ስትዋከብ ምናምን ለራሱ እኔ በቃ እንባዬን መቆጣጠር አልቻልኩም። በጣም ሳለቅስ አለቅስ አስለቀሰች። በቃ ስታለቅስ ምናምን በጣም አሳዘነችኝ። እና ብታዩ በቃ ምሽቱ በጣም ያስጠላ ነበረ ማለት ነው። እና በጣም እያሰብኳት አመሸሁ እና ቪዲዮ ለራሱ መስራት ምናምን ሙዴ የለም ነበረ። ግን እዚህ ወጥቼ ሳወራ ስተነፍስ ይቀለኛል ብዬ ነው እዚህ ጋር መጥቼ የማወራው። እና አብርሽ ደግሞ በጣም አናደገኛል። ያው እኔ ሁሌ በእርግጥ በሩታ ጉዳይ የምታደርጋቸው ምላሾች ወይንም ደግሞ የምትወስዳቸው እርምጃዎች ሁሌ እንዳናደዱ ነው የታወቀ ነው። ምንም የተመቸ ነገር የለም አብርሽ ከሚያደርገው ነገር። እና እኔ ደግሞ የትም ሀገር ወንድ ልጅ በትዳር መካከል እኮ መጣላት ያለ ነው፣ ይሄ ያለ ነገር ነው፣ ችግር የለውም። ግን እናንተ ተለያይታችሁ አትቀሩም፣ እንድትለያዩም አንፈልግም። ያው ለጊዜው ነው ደግሞ እንደዚህ ማለት ነገሮችን ተነጋግራችሁ መፍታት እስከምትችሉ ድረስ ሁለታችሁም ጊዜ ያስፈልጋችኋል። ምክንያቱም ሁለታችሁም ድርቅ ድርቅ እያላችሁ ነው እና ያኔ እንደዚህ ግትር በመሆን ደግሞ ነገሮች አይፈቱም። ስለዚህ ሩታ ያው ቤቱን ለቃ መውጣት አልነበረባትም። እኔ የማውቀው ባልና ሚስት ሲጣሉ ወንድ ልጅ ነው ወጥቶ ማለት ነገሮችን ለማብረድ ወይንም ደግሞ ነገሮችን ለመረዳት ከቤት ወጥቶ ማለት ጊዜ የሚፈልገው ወይም ደግሞ ጊዜ የሚወስደው ወንድ ልጅ ነበረ። እኔ እስከማውቀው እንደዚህ በትዳር ዙሪያ ታውቃላችሁ፣ ያው ባታገቡም ያገባችሁም okay ታውቃላችሁ፣ ያላገባንም ደግሞ እንደዚህ በትዳር ዙሪያ ምናምን በትዳር ዙሪያ ወንድ ልጅ ነው ከቤት ወጥቶ በቃ ሚስት ኃይለኛ ስትሆን ወይም ደግሞ ተናዳጅ ወይም ተናጋሪ ብቻ በምንም አጋጣሚ በባልና ሚስት መካከል በተፈጠረ ጸብ ነገሮችን ለማብረድ የሚሞክረው ቤት ለቆ የሚወጣው ወንድ ልጅ እንጂ ሴት ልጅ አይደለም። እና አብርሽ ያደረግከው ነገር በጣም ያሳዝናል። አንደኛ፣ ሁለተኛ ነገር ደግሞ ይህች ልጅ ከቡታጅራ ድረስ አዲስ አበባ ሸገር ማንም የላትም፣ አንተ ብቻ ነክ ያለው፣ አንተን ብላ ነው የመጣችው። ቤቱ ደግሞ የሁለታችሁም ነው። ሴት ይመስል አንተ ቤት ቁጭ ብለህ እሷ ስትወጣ እንደውም ልብሷ ልትወስድ ስትሄድ ምንድን ነበረ ስትል የነበረው ሲላት የነበረው መሰላችሁ? ምን ልታደርግ መጣሽ ምናምን፣ እንደዛ አይባልም። መውጣት የነበረብህ አንተ ነህ። ነገሮችን ለማብረድ ወይም ደግሞ ጊዜ መውሰድ ከፈለግ እስከምትረጋጋ ድረስ ቤት ለቀ መውጣት የነበረብህ አንተ እንጂ እሷ አልነበረችም። እና በጣም ይሄ ነገር በጣም ተሰምቶኛል በሩታ ላይ እንደዛ ማድረግ አልነበረብህም እና በጣም አዝኛለሁኝ። እና በትዳር መካከል ደግሞ የግድ አንዱ ግትር ሲሆን አንዱ ለዘብ ማለት አለበት እና ነገሮችን ደግሞ የግድ በትዳር ውስጥ ተነጋግሮ መፍታት መቻል አለበት። በትዳር ውስጥ የግድ መነጋገር፣ ለችግሮች መነጋገር ያስፈልጋል። ተነጋግሮ መፍትሄ መፈለግ ያስፈልጋል እንጂ በዚህ መልኩ አይደለም ችግሮች የሚፈቱት። እና ዳኒ እኔ ማን ነው አብርሽ በጣም ነው ያዘንኩብህ። ሲቀጥል ደግሞ ዳኒ የዛሬ 3 አመት የዛሬ 4 አመት የት ነበርክ? የት ነበርክ? ዛሬ ላይ እስከ ዛሬ እኮ ዲጄሊን ወዳታለሁ እያልክ ነበረ አይደለም? ዲጂሊን ወዳታለሁ እያልክ ነበረ። በየሚዲያው፣ በየቲክታኩ፣ በየ social media እንዳጠቃላይ ያጥለቀለከው ዲጂሊን ወዳታለሁ እያልክ ነበረ። ከዛ ደግሞ ጽጌ እንደምትወድ ታውቃለህ። ለእሷም ቦታ አለኝ ግን ያው በእህትነት ነበረ ስትል የነበረው። ግን ከዛች ከማነ ዲጂሌ ወንዳ ወንዷ ከእሷ ውጭ ሌላ ሴት አትታየኝም፣ ከእሷ ውጭ ሌሎቹ ሴቶች ሴት ሴት መስለው አይታዩኝም ሁሉ ስትል ነበረ። ስሟን ተነቅሳት ነበረ። የዛሬ 2 አመት 3 አመት አካባቢ አብረሃት ነበርክ። ዱባይ ድረስ ሂደህ ስትገባበዙ ነበር። ብዙ ሁለት ቦታ ተገናኝታችኋል ለ interview። እወዳታለሁ ስላልክ ማለት ነው አገናኝተውሃል። በቃ ካለሷ መኖር አልችልም፣ ካለሷ መተንፈስ አልችልም ስትል ሁለት ሚዲያዎች ትላልቅ የህዝብ ሚዲያ የሚባሉት አገናኝተውሃል። የዛ ሰዓት ሩታ የት ነበረች? ሩታን ስትፈልግ የምጥላ ስትፈልግ የምታነሳ ሴት ነች። ለእሷ የዛ ሰዓት አንተ የእውነት የምትወዳት ቢሆን ኖሮ የዛ ሰዓት ለምን አላነሳም አላነሳሃትም? ለምን ሚዲያ ላይ ይዛሃት አልመጣህም? አብርሽስ ይህንን መረዳት እንዴት ያቅተሃል? እኔ በጣም እኮ ነው የገረምከኝ። ይህንን መረዳት እንዴት ያቅተሃል? እሱ famous የሆነው ወይንም ደግሞ ታዋቂ የሆነው ሚዲያ ላይ የወጣው ከአንተ በፊት ነው አይደል? የዛ ሰዓት ለምን አላገኛትም ነበረ? የዛ ሰዓት ለምን ሚዲያ ላይ አላወጣም ነበረ? ለምን የዛ ሰዓት ዲጄሊን እወዳለሁ ከሚል መወዳት ሴት አለች ብሎ ለምን ስለ እሷ አልተናገረም ነበር? ለምን እሷን ማነው ሩታን ለምን አላስተዋወቃትም ነበር? እሷን ያልኩት ያው ሩታን ነው። እና ይህንን ምንድን ነው ማሰብ ነበረብክ አብርሽ ማለት ነው። በዚህ እንኳን መረዳት ትችል ነበር። ይሄ ልጅ ምንድን ነው አላማው? በቃ ሚስቴ ጋር ሊያጣላኝ ነው፣ እሷ ጋር ሊያለያይ ነው ብለህ ይህንን ነገር ቆም ብለህ ማሰብ ነበረብህ። ቀላል ነገር ነው እንዴ! ሁልጊዜ በንዴት እኮ የሚሆን የሚፈታ ነገር እኮ የለም። እና በጣም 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 ማለት ነው በጣም ታሳፍራለክ። እና ዳኒ ደግሞ ማለት ነው ተዋት፣ ተዋት፣ ሩታን ተዋት በቃ። ስታለቅስ እንደ ሰው እኮ ለሚወደው ሰው እኮ እሱ የሚፈልገውን ነገር ማግኘት እኮ አይደለም ከሚወደው ሰው እሱ የሚፈልገውን ነገር ማግኘት ሳይሆን ለሚወደው ሰው ደስተኛ መሆን፣ ደስተኛ ማድረግ፣ ደስተኛ እንድትሆን ማድረግ ነው እንጂ ፍቅር እንደዚህ አይደለም እኮ። እንዳንተ አስተሳሰብ ወይም እንዳንተ አካሄድ አይደለም ዳኒ፣ ገባ? የእውነት ሩታን የምትወዳት ቢሆን ኖሮ፣ የእውነት የምታፈቅራት ቢሆን ኖሮ፣ የእውነት ለእሷ የምታስብ ቢሆን ኖሮ እሷ የወደደችውን ህይወት ትወድላት ነበረ። የእሷን ደስታ የእሷን ሳቅ ትወድላት ነበረ። ግን አንተ እንደዛ ማድረግ አይደለም የምትፈልገው። ይቺ ልጅ በፊት ወደ ነበረችበት ወደ ተሰበረችበት ወይም ደግሞ ከአንተ ጋር ከነበራት ትውውቅ እንዴ ለምን የዛ ሰዓት አንተ ማስታወቅ አቃተህ? ጠይብ የዛ ሰዓት ለምን የራስህ አላደረካትም? እኔ በዓለም ላይ እኮ ማለት ነው በዓለም ላይ እንደ ዳኒ አግብቼ ማነው አፋትቼ ላግባሽ እኔ ፊልም ላይ ነው የማየው የማውቀው ፊልም ላይ ነው እንጂ እንደ ዳኒ አግብቼ ማነው አፋትቼ ላግባሽ ያለ ወንድ በህይወቴ ለመጀመሪያ ጊዜ ዳኒን ሳይ እና በጣም በጣም ትገርማላችሁ። ሩታዬን እንግዲህ እስኪ ፈጣሪ ይጠብቃት። ምንም ማድረግ አይቻልም። አሁን ላይ ምን ላይ ትሁን፣ የት ትሂድ፣ የት ትግባ ፈጣሪ ነው የሚያውቀው። ፈጣሪ እና እሷ ብቻ ናቸው። በጣም እንደዛ በቃ እኔ በጣም ነው ያሳዘነችኝ። እንደዛ ስትዋከ አዋከባችኋት እኮ እንደዛ ስትዋከብ እንደዛ በቃ ይሄ በቃ አላ ስትረበሽ ምናምን በጣም ነው ውስጤ የተሰማኝ። እኔ በጣም እንደውም እያለቀስኩ ነበረ ሳያት የነበረው እኔ ራሱ ማለት ነው አብሬ እያለቀስኩ ነበረ ሳያት የነበረው እና በጣም አዝኛለሁኝ። እንግዲህ ሩታዬ ፈጣሪ ካንቺ ጋር ይሁን፣ እንዳትሰበሪ፣ ለማንም ቢሆን እጅ እንዳትሰጪ፣ ጠንካራ ሁኚ። ነገሮች በጊዜ ሂደት ይፈታሉ እና ይሄ ደግሞ በትዳር ውስጥ ያለ ነገር ነው፣ ያጋጥማል። ያው እንደ ፈተና አድርገሽ ይህንን ፈተና ለማለፍ ሞክሪ ነው ምለው፣ ሌላ ምንም ልል አልችልም። እና በተረፈ ውድ ቤተሰቦቼ፣ ለቤት ደግሞ አዲስ የሆናችሁ ሰዎች የምታዩኝ የምትከታተሉ ደህና ናችሁ፣ ጎበዞች ታያላችሁ ቪዲዮ ምናምን፣ ግን subscribe የምታደርጉት ትንሽ ናችሁ እና subscribe አድርጉ። ያው ከመጣችሁ አይቀር እግር መንገዳችሁን subscribe አድርጉኝ፣ አበረታቱኝ። የማዳም ሸቃሊት ነኝ፣ አይከፈልበትም። ያው ከመጣችሁ አይቀር ባዶ እጃችሁን አትመለሱ፣ subscribe አድርጉ እና በተረፈ ሰላም ሁኑ። ወዳችኋለሁ። ሰላም ያሰማን bye።